ወይኔ ኖላዊ፣ በመቁረቢያ ሰዓት ከማንም ጎረምሳ ጋር ቆሜ እንደው ሴት ልጠብቅ?
ምን እሺ ነው ፋየው?
ወይ ዘመን መጫወቻ አደረገኝ።
ከፈለጉ መሄድ ይችላሉ። እኔ አንክሬ ትእዛዝ ስለሆነ ነው እዚህ ጋር ያለው። እንዴ ፋየው፣ ይቻትና መጣች፣ ይዟ መጣች። አሁን ተደበቁ፣ በቃ ተደበቁ። ኧረ ፋየው ኑ እንጂ ወደዚህ። እርሶም እንደ ልጅ ፋራ ይሆናሉ እንዴ? በቃ ሂዱ፣ ነው ተደበቁ። ኧረ በእናትህ ሂዱ።
እንዴት አደርክ?
አለሁ። ትደውያለሽ ብዬ ግን አልጠበኩም ነበር።
ምን ፈልጌ እደውላለሁ? ገንዘብ ነበር የፈለኩት፣ እሱንም ደግሞ ሰጠኸኝ።
ምን እያልሽ ነው እርግብ?
እንደዛ አይደል ያሰብከው? ገንዘብ ሰጠኸኝ፣ ከዛ ደግሞ የምተውህ አይደል የመሰለህ?
ኧረ እኔ እንደሱ አላሰብኩም።
ይኸውልህ ዘሪሁን፣ እኔ በጣም ስለጨነቀኝ እንጂ ገንዘብ የምፈልግ ሰው አይደለሁም።
ያንን የሚያክል ሱቅ እያለሽ ከኔ ይህቺ ሚጢጢ ገንዘብ ስጠይቂኝ ያለሽበትን ሁኔታ ተረድቼሻለሁ።
ስለተረዳኸኝ በጣም አመሰግናለሁ።
ምንም አይደል። ጊዜ ካለሽ ቁርስ እንብላ።
ተረዳኝ። ሁሉም ነገር ሲስተካከል እንደገና እንገናኝና እናወራለን።
ኧረ በኪድዬ ይደብራል።
ይኸውልህ ዘሪሁን፣ አንተ ከምትፈልገኝ በላይ እኔ እፈልግሃለሁ እና ደግሞ በጣም ነው የምወድህ። ቻው በቃ።
ኧረ እኔ ወደ እየጮኸ ነው።
አንተ ደግሞ ሆድህን ተቆጣ ውስጥ።
ለምንድን ነው የምቆጣው? ለእኔ ብሎ አንድ የሚጮህ?
የጮኸ ሁሉ ትክክል ነው ያለው ማን ነው?
እንዴ ሴትዮዋ አቸክና ሴትዮዋ ነችት ነችትና።
በጣም ጥሩ አገኘሁሽ።
አዎ ብቻውን።
ጥሩ፣ ይህ የመጨረሻ ዕድል ነው። እንዴትም ብለህ አስወግደው።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኝ።
ምንም አይነት ስህተት አልፈልግም።
እሺ ታዛዥ።
እርግብ ምናሴን ልታስገድለው ነው። ወይዘሮ ባዩሽ ለተምቹና ለጆሮ ማስጠንቀቂያ ሰጥታለች። እናንተ ሌቦች እየተከታተላችሁኝ ከሆነ ባትከታተሉኝ ነው የሚሻለው ብላለች። የተምች አጎትም አቶ ዘሪሁን እንግዲህ ወይዘሮ ባዩሽን እየተከታተለ ነው። በወይዘሮ ባዩሽ ስህተት እንግዲህ ምናሴ ይሞት ይሆን የሚለውን ይዘን መተናል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስ መተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ኖላዊ ተከታታይ ድራማ ባለፈው ክፍል እንደተመለከትነው እንግዲህ ወይዘሮ ባዩሽ እርግብን እኔ ባልኳት መንገድ ወይም ደግሞ በእኔ እቅድ እየሄደች አይደለም፣ ስለዚህ መቀጣት አለባት ብላ አስባ ሰላይ ልካባታለች። እንግዲህ በዚህ ሰላይ ምክንያት comfort አታለች እርግብ። እርግብን ለመከታተልና እውነታውን ለማወቅ ይረዳው ዘንድ ምናሴ እሷ ጋር ክትትሉን ቀጥሏል ማለት ነው። በምትሄድበት ሁሉ አብሯት አለ እንደ እህት ሊያቀርባትና እውነታውን ማወቅ ስለፈለገ ምናሴ አሁን ላይ ከእሷ ጎን የሚገኘው ምናሴ ብቻ ነው ማለት ነው። ምክንያቱም በባለፈው ሽንት ቤት ተደብቃ እርግብ ከአክስቷ ጋር ስትጨቃጨቅ ሰምቷት ስለነበረ ከወይዘሮ ባዩሽ ጋር ከኛ የተለየ ለእሷ ቀረቤታ ከየት የመጣ ነው የሚለው ነገር ጥያቄ ስለፈጠረበት እውነታውን ማወቅ አለብኝ ብሎ ወስኖ እንግዲህ ከእርግብ ስር ስር እየሄደ ነው ማለት ነው። እና ይሄም እንግዲህ የእርግብ ፍቅረኛ ነው ብለው ለሰላዮቹ እንዲያምኑ አድርጓቸዋል። ወይዘሮ ባዩሽም የገቢ ምንጯ የሆነውንና የምትኩራራበትን ፍቅረኛዋን ማጣት አለባት፣ መቀጣት አለባት። አሁን ለጊዜው እሷን ሳይሆን ፍቅረኛዋ መወገድ ያለበት ብላ ትዕዛዝ ሰጥታለች። ይህንንም ትዕዛዝ ለመተግበር ነፍሰ በላው ሰላዩዋ እየተሯሯጠ ይገኛል ማለት ነው። በሌላ በኩል እንግዲህ የሀኒቾ እሷ ቤተሰቦቿን ባትፈልግም ማለት አልፈልግም ብትል አባቷ ይምሰልም እሷም ሳታስበው ወደዛ ቤት እነሱም ደግሞ ወደ እሷ እውነታው እሷ ጋር ስለሆነ ያለው ሳያስቡት የመሳሳብ ነገር አለ ማለት ነው። ሀና ከዛ ቤት ስትቀር እነሱ ይመጣሉ። እነሱ እንኳን ባይመጡ እሷ ደግሞ መንገዱን በምን መንገድ እንደሆነ ባታውቀውም እዛ ቤት ራሷን ታገኘዋለች በተደጋጋሚ ማለት ነው። እናም እንግዲህ አቶ ኖላዊም አይ ኖላዊ የድሮ ማንነቴ ቢሆን ኖሮ ይህን ጊዜ ልጄ እንደዚህ አትሰቃይብኝም ነበር የሚል ቁጭት በውስጣቸው አለ ማለት ነው። እና mission ኣቸውንም በትክክል ለመተግበር የተቻላቸውን ሁሉ እያደረጉ ነው። ተምች ግን ያው እንግዲህ እርግብን በማፍቀሩ የተነሳ አንዳንድ ጊዜም ለመራቅም፣ ሁለተኛ ደግሞ እሷ ወንጀለኛ ብትሆንስ ደግሞ እንዴት ተባለውስ እሷን እንዲጠቀሙባት ከሆነስ የሚለው ነገር እያወዘጋግበው ቢሆንም ግን ለጓደኛው ጆሮ ብሎ ሁሉንም ነገር የታዘዘውን እየተገበረ ይገኛል። እናም እንግዲህ በባለፈው ተጣልተው ስለነበረ ምክንያቱም ሀናን እንድትተዋወቅ ጠርታት በሀና ፊት ስላሳፈራት ስላዋረዳት በሱ የተነሳ ተጣልተው ነበር። እናም እንግዲህ ወይዘሮ ባዩሽ ድንገት 50,000 ብር ታመጫለሽ፣ 50,000 ብር ካላመጣሽ ግን አልለቅሽም ብላ ስለነበረ ይህን 50,000 ብር ከየትም ልታገኘው ስለማትችል ከሱቁ ላይ እንዳታነሳ ሂሳብ ከተሰራስ ብላ ፈራች። ወይዘሮ ሚላትም ደግሞ ይህ ሱቅ ከተከፈተ በኋላ እየሰጠቻት አይደለም። ስለዚህ ይህን ብር ከየትም ማግኘት አትችልምና ግዴታ ያን ከአሜሪካ የመጣውን ፍቅረኛውን በእርግብ ቤት ማለት ነው፣ በእርግብ ሀሳብ ከአሜሪካ የመጣውን ፍቅረኛዋን ያጎቱን ስም የተጠቀመውን አቶ ዘሩ 50,000 ብር እንዲሰጣት ጠይቀው ነበር። እና እሱም በሰዓቱ ተደናግጦ ስለነበረ እኔ 50,000 ብር ከየት ነው የማመጣው፣ ከየት ነው የማገኘው ብሏት ነበር። ብር እንዳሸዋ ከሚታፈስበት ሀገር መጥተህ እንዴት ነው አሁን ብር የለኝም የምትለኝ ብላም ነበር። ተምችም ይህንን 50,000 ብር ከየት ማምጣትም እንደማይችል ቢነግራትም እርግብ ግን ይህንን እድል ካመለጠ ከዚህ በኋላ በምንም ተአምር ይቅርታ ላረግልህ አልችልም፣ ይቅርታ እንዳረግልህ ፈልገህ ከሆነ ይህንን ብር ከየትም ማምጣት አለብህ ብለው ስለነበረ እንግዲህ ለጆሮም ሲነግረው ጆሮም ለሀና ስትል፣ ለሀና እንኳን ባታሳዝንህ ለእኔ ስትል እንዴት የገባንበት ገብተን ይህንን ብር አጎትህንም ጠይቀህ ቢሆን ወስደህ መስጠት አለብህ ብሎ ስለነበረ ተምችም ቢደረደርም ግን ደግሞ ጓደኛውን ጆሮን ማስቀየም ስለማይፈልግ ያንን ብር አጎቱን ጠይቆ ወስዶ ሰጥቷት ነበር። እና ብሩን ወስዶ እንደሰጣት ወዲያውም እንደደረሰ ተናግሯት ስለነበር ወይዘሮ ባዩሽ ለምን አንድ ሳንቲም እንኳን ብታጎድሊ አልለቅሽም ብላ ስለነበር ወዲያውም በቃ አንተ ሂድ፣ አክስቴ ልትመጣ ነውና ጥሩ አይፈጠርም በል ሂድ ብለው ሸኝታው ስለነበረ እሱ እንደወጣ ወዲያው መታ ጉሮሯን አንቃ ተቀብላት ነበረ። ጆሮና ተምችም እንግዲህ መንገድ ላይ እየሄዱ ሳለ ወይዘሮ ባዩሽ መንገድ ላይ ብሩን ይዛ ስትሄድ ስታገኛቸው ቀጥ ብላ አይታቸው እናንተ ሌቦች እዚህ ምን ታረጋላችሁ ብላለች። መጀመሪያ አካባቢ ድንጋጤ የሚታይባት ነበር። ምክንያቱም ከዚህ በፊት የሀናን መስቀልና ፎቶ የሰረቁላት እነሱ ስለሆኑ እነሱ ባያውቋትም እሷ ግን በስርዓት ታውቃቸው ስለነበር አሁን ደግሞ ምን ፈልገው ነው የመጡት፣ ሌቦች ናቸው የሚለውን ነገር ስለምታውቅ አሁን ምን ፈልገው ነው የመጡት፣ ሌላስ ምን ሊወስዱ ነው የሚለውን ነገር አስባ ስለነበረ እነሱም አስደንግጣቸዋለች እና በሰዓቱ ሴትዮ ታቀናለች እንዴ ብለው እየተሯሯጡ ለራሳቸው እግሬ አውጪኝ ብለው ሩጠው ነበር። ጆሮ ተምች ግን በዚህ ሁኔታ ይሄው ይሄ ብር እኔ ያመጣሁት ነው፣ እኔ የሰጠኋት ብር ነው፣ እዛ ጋር እነዚህ ሰዎች እየተጠቀሙባት ነው መሰል ነው የሚል ሀሳብ መጥቶ ነበር። ነገር ግን በራሳቸው ሩጠው ከማምለጥ ውጭ ሌላ ያመጡት መፍትሄ ስላልነበረ በሰዓቱ ይህንን ላጎቱ ለተምች አጎት ሲነገረው ከዚህ በፊት ታውቃችሁ ይሆናል፣ ስለዚህ ይህን ደግሞ እንደምታውቃችሁና እንደማታውቃችሁ ለማረጋገጥ ግዴታ አንዳችሁን ብታጠፋ አንዳችሁ መኖር አለባችሁ፣ ይሄ እውነት እስከሚወጣ ድረስ ብሎ ነበርና አቶ ዘሪሁን የተምች አጎት ጆሮም እኔ መሞት አልፈልግም፣ በጭራሽ መሞት አልፈልግም ብሏል። እና ቢሆንም ግን እኔ እያለሁ ማንም ሰው አይሞትም፣ ነገር ግን ደግሞ እንደምታውቃችሁና እንደማታውቃችሁ check ማድረግ አለብን የሚል ውሳኔ ላይ ደርሰው ነበረ። በሌላ በኩል ተምች ምናሴ አሁን ላይ እርግብን እየተከታተለ ነው። ይህን የሚያደርገው ምንድነው? እርግብ ሁኔታ ሁሉ ደስ ስላላለው እውነት እነሱ ጋር ያለው ሀና እህታቸው እንደሆነች እንጂ እርግብ እህታቸው እንደሆነች ከአባትየው ጀምሮ ወይዘሮ አስቴር እና አቶ መስፍን እንዲሁም ሰላምና ምናሴ ምንም አይነት ስሜት ለሷ ስለሌላቸው እውነቱን ማወቅ ይፈልጋሉና እውነቱን ደግሞ በዚህ መልክ ነው ማጣራት ያለብን እንጂ እሷን ማራቅ የለብንም፣ እሷን አቅርበን ነው የሚል ሀሳብ አንስቶ ስለነበር ከሰላምዬ ጋር በዚህ ሀሳብ ተስማምተው ነበር እና የስራ ቦታ ድረስ ሁሌ ይከተላታል። አሁን ላይ አክስቷ የላከችው ሰላይ ሁሌ ከዛ ሱቅ ስለማይጠፋ ጥሩ ስሜት አይሰማትም እና እዛ አብሯት ተከትሏት በሄደበት ጊዜ በጣም ተጨናንቃና ጥሩ ስሜት ላይ አልነበረችም። እኔ መጠጣት እፈልጋለሁ፣ መጠጥ ቤት እንሂድ ብላ ይዛው ሄዳ እዛም ከሄደው መጠጥ ቤት እንደሄደች ከፍቅረኛዋ ጋር ሲነግራት ላክስቱ ለወይዘሮ ባዩሽ፣ ወይዘሮ ባዩሽም እሱን እንዲገድለው ተናግራ ነበረ። ነገር ግን እዛም ቁጭ ባሉበት ዘወር ብላ ስታየው ሰውየው እዛም ድረስ ተከትሏት ስለነበር እዚህም ድረስ ተከታትሎ መጥቷል፣ ስለዚህ መሄድ አለብን ብላ ወንድሟን ይዛ ወጥታ ነበረ። ወንድሟን ይዛ ወጥታ እነሱ ያደሩት ቤታቸው ቢሆንም ሰላዩ ግን ወንድሟ እንደሆነ ስለማያውቅ ውጭ እንዳደረች አድርጎ ለወይዘሮ ባዩሽ ነግሯት ስለነበረ ወይዘሮ ባዩሽም እንዴት አልገደልከውም ብላ ነበር። እነሱም ደግሞ ገብተው እንዳልወጡ አንድ ላይ እንዳደሩ ነግሯታል። በዚህም የተነሳ ስራ ቦታዋ ድረስ ሄዳ እርግብን በጣም ጮኻባት ነበረ። እንዴት እንደዚህ ታደርጊያለሽ? ሰርግ ማህሌት ታስወጣሽና ከዛ ቤት ስራውን ታበላሽና አልለቅሽም እገልሻለሁ እያለች ጊዜውን ማስፈራሪያዋን ተናግራለች። እኔ በጭራሽ ምንም አላደረኩም፣ ከቤትም ወጥቼ አላደርኩም፣ ምንም ያረኩት ነገር የለም፣ እንደምታስቢው አይደለም ብትላትም ትናንትና መጠጥ ቤት አልነበርሽም እንዴ ብላ ስጠይቃት መጠጥ ቤት እንደነበረች ስታመላት፣ ሌላውን እኔ ከአንቺ ጋር ምንም አይነት እምነት የለኝም፣ እምነቴን እንዳጣ ካንቺ ያደረግሽኝ አንቺ ራስሽ ነሽ ብላታለች ወይዘሮ ባዩሽ። እናም እንግዲህ በዚህ ሁኔታ ተረባብሸው ስለነበረ ቤት የገቡት እውነቱን ንገሪኝ፣ ምንድነው እየተፈጠረ ያለው ባንቺና ምንድነው እየተፈጠረ ያለው ሌላ ማንነት አለሽ እንደማይታወቅ ብላ ነግራት ነበር ብሎ ሲጠይቃት ወንድሟ እንደምን ማለት ነው? ምንድነው የተለየ ማንነት ያለኝ? እናንተ እህታችሁን አይደለም እኮ በየመሃሉ ሀና ናት አይደል እህታችሁ እያለች ታነቁራለች። እና እንደዛ ማለት አይደለም ግን ለምንድን ነው ጥሩ ስሜት ላይ እኮ አይደለሽም፣ ምን ስትረጋጊ ትነግሪኛለሽ እያልኩ እየጠበቅኩ ነው፣ አሁን ግን ትነግሪኛለሽ ስላት ማንነታቸውን የማታውቃቸው ሰዎች እየተከተሏት እንደሆነ ተናግራለች። ከዛ ፍቅረኛሽ ነው እንዴ ብሎ ሲጠይቃትም እሱ ሳይሞት አይቀርም ብላ በቀላሉ ስትነግረው ሞት እንዲህ በቀላሉ አሁን ያረጋገጥኩት አንቺ እህቴ እንዳልሆንሽ ብሎ በጣም ተደናገጠ ምናሴ። እናም እንደተለመደው በቀጣይ ቀንም ተከትሎ እስከ ሱቅ ድረስ ሄዶ ነበር። አክስቷ ደውላላት አብሯት እንዳለ ስታቅ አሁን ልመጣ ነው ብላ ስለነበረ አክስቷ ስትመጣ ምናሴን እንዳታገኘው ማለት የተለየ ነገር እንዳይኖራቸው ማለት ማውራት ስለማችል ጆሮ ምናሴ እዛ ሆኖ ወይዘሮ ባዩሽ የና እርግብ ያላቸውን የተደበቀ ነገር እንዳያቅ ፈልጋ፣ ስለዚህ ወንድሜ አሁን መሄድ አለብህ እዚህ እየተከታተልም ድረስ እየተከታተሏት እንደሆነ ነግራው ነበረ። እሱ አብሯት መቆየት እንደፈለገ ቢነግራትም ነገር ግን መሄድ እንዳለበት ነግረዋለች። በሌላ በኩል ጆሮ ወይዘሮ ባዩሽን መንገድ ላይ አግኝቷት እየተከታተልከኝ እንዴ ብላ አሁንም በድጋሚ አስጠንቅቀው ነበረ። አቶ ዘሪሁንም ይህን ካየ በኋላ ወደ ቤት ሄድ ብሎ ሸኝቶት መሞት አልፈልግም፣ እንዴት ነው ብቻዬን የምሄደው ቢለውም አትሞትም፣ እኔ እያለሁ ማንም ሰው አይሞትም፣ እኔ እሷን እከተላታለሁ፣ አንተ ወደ ቤት ተመለስ ብሎ ሸኝቶታል። አቶ ዘሪሁንም ወይዘሮ ባዩሽን መከታተል ጀምሯል። ግን ደግሞ እሱ ሄዳ ስለማታበቃ ቀኑን ሙሉ ስትዞር ስለምትውል እጅግ በጣም ደክሞታል። በሌላ በኩል ደግሞ ሀኒቾ እርግብ ዘንድ ምናሴ እስከ ቤት ድረስ ሄዶ ከቤት እንግዲህ እርግብን ይዟት ሄዶ ነበር። ሀኒቾን ወደ እርግብ ይዟት ሄዶ ነበር። ያንም ያደረገው ምንድነው እርግብን እንዴት መክራት፣ እርግብን እሷ ስትመክራት እሱ ደግሞ እህትነታቸውን ለማነጻጸርም ይመስላልና የሚከታተሉኝ ሰዎች አሉ እያለች ነው። በዛ ላይ ጥሩ ስሜት ላይ አይደለችም እርግብ። እንዴት መክራት እፈልጋለሁ ብሎ ቤት ድረስ ሄዶ ከቤት ሀናን ይዟት ሄዶ ነበር። ግን ደግሞ መንገድ ላይ ስለነበረ ጆሮ ደውሎ ለተምቾ ኧረ የኔው ጉድ ሄደች እዛ ሱቁ ገብታለች ምናምን ከዘመዶቿ ጋር ብሎ ሲነግረው ደውሎላት በካሜራ እያያት እንደሆነ ካሜራው ጸጉሯ ውስጥ እንደሆነ ጆሮ አንዴ ጆሮሽ አንዴ አፍንጫሽ ውስጥ እያሉ ሀኒቾ ድንግርግር እያረጓት ነበር። ሀኒ በጣም የዋህ ልበቀና ልጅ ስለሆነች የሚሏት ሁሉ እውነት እየመሰላት በጣም ተደነባብራ ነበርና እንዴት በልጄ ትጫወትባታለህ እያሉ ኖላዊም እየሳቁባት ነበረ። እና ሀኒም እንግዲህ ከጆሮ ጋር ከተምቹ ጋር እየቀለዱባት እንደሆነ ከነገሯት በኋላ ተምቹን ከሸኘች በኋላ እንዴ አባዬ ረስቼውም እኮ ነው የመጣልኝ እርግብ የሚከታተለኝ ሰው አለ እያለች ነው፣ እናንተ ናችሁ እንደምትከታተሏት ብላ ጠይቃቸው ነበር። በጭራሽ እሳቸው እየተከታተሏት እንደሆነ ነግሯት እና ሀኒቾንም እቤት እንደሚፈልጓት ጠርተዋት ተመልሳለች። እርግብም እንዴ ሀናኔ ልትመክረኝ ይሆን መካሪ ለራሷ ያስፈልጋታል አላያት እንዴት እንደተደነባበረች እያለችው ነበር ለምናሴ። ምን እንደገጠማት ባላቅም ግን ሀኒቾ እንደዚህ አይነት አይደለችም ብሎ ለማስረዳት ሞክሯል። እና እርግብም አክስቷ ስለደወለችላት ምናሴ ከዛ እንዲወጣ አዘዋለች። የሚከታተለው ሰውዬም አግኝቶት መንገድ ላይ ከኋላ ተከትሎታል። የእውነት ተኩሶ ይገል ይሆን ወይስ ምናሴ ይተርፋል የሚለውን በቀጣይ ክፍል ይዘን የምንመለስ ይሆናል። ለዛሬ የነበረን ቆይታ ይመስል ነበር። መልካም ጊዜ።